እንደምን አላችሁ? እንዴት ቆይታችኋል? ሁላችሁንም ሰላም እላለሁ። እንግዲህ እንደተለመደው አንድ ጊዜ tap tap copy link አድርጉት። እንደምናችሁ፣ እንዴት አላችሁ? ሰላም ናችሁ ወይ? እንደምናላችሁ? ሁላችሁንም ሰላም እላለሁ። እንግዲህ እኔ ደህና ነኝ። እናንተ እንዴት ናችሁ? እንደምናላችሁ? አዲስ ዜና አለ ወይም አንድ ሀሳብ አለ እና በዛ ሀሳብና ዜና ጉዳይ ለተወሰነች ደቂቃ ነው የገባሁት ያን ሀሳብ ተናግሬ ለመውጣት። እና ምንድነው ሀሳቡ? በሐዋሳ አካባቢና አካባቢው ያላችሁ ሁላችሁንም እንደምናላችሁ ሰላም ብያለሁ። እንግዲህ ዛሬ ለአንድ ፕሮግራም ወጣ ብዬ ነው ያለሁትኝ። እንደምን ከርማችኋል? እንደምን አላችሁ? ሁላችሁንም ሰላም እላለሁ። እስቲ አንዳንድ ነገሮች አዲስ ነገር ልንገራችሁ። አዲስ ነገር፣ ሁሉ ሰላም ነው። ምንም የተፈጠረ ነገር የለም። ሁሉም ሰላም ነው። ስለዚህ እስቲ ሁሉም ሰላም ነው እያላችሁ ጻፉ። ሁሉም ሰላም ነው፣ ነገሮች ይፈታሉ። የተለያዩ ጉዳዮች ላይ ያላችሁ ሰዎች ነገሮቻችሁ ሁሉ የሚፈቱ ናቸው። ስለዚህ በሰከን ብለን አንዳንድ ነገሮችን ማየት አስፈላጊ ይሆናል ማለት ነው። ስለዚህ ሁሉም ሰላም ነው። እስቲ በቃ ሁሉም ሰላም ነው፣ ሁሉም ሰላም ነው እያላችሁ ጻፉ። በቃ እስቲ ሁሉም ሰላም ነው። በቃ አሁን እኔ ብዙ ወሬ አልፈልግም፣ ግን በቃ ሁሉም ነገር ሰላም ሆኗል። እግዚአብሔር ይመስገን ሰላም ነው። በቃ ሰላም ነው እና ሰላም ነው። በቃ እስቲ ሰላም አትወዱ? ሰላም ነው በቃ እያላችሁ ጻፉ። እስቲ ሰላም ነው፣ በቃ ሰላም ነው። Prophet, thank you። ሰላም ነው በቃ እስቲ ሰላም ነው እያላችሁ ጻፉ። ሰላም ነው በሉ እስቲ። ሃሌሉያ። ሁሉ ሰላም ነው እያላችሁ ጻፉ እስቲ። በቃ ሁሉም ነገር ሰላም ሆኗል እያላችሁ ጻፉ እስቲ። እስቲ ሁሉ ሰላም ነው በሉ እስቲ። በቃ ሁሉ ሰላም ነው በሉ። አዲስ ነገር ግን ነግራችኋለሁ። የትኛውም ዜና ላይ ያልሰማችሁት፣ የትኛውም ሚዲያ ላይ ያልሰማችሁት አዲስ ነገር ግን አለ እና ለተጨነቁ ሰዎች፣ ሀሳብ ውስጥ ላሉ ሰዎች ይህችን መልእክት share አድርጉልኝ። ለትንሽ ደቂቃ ነው የገባሁት። ሁሉም ሰላም ነው በሉ እስቲ ከታች። ሁሉም ሰላም ነው፣ ሁሉም ሰላም ነው። በቃ ሰላም ነው፣ ሰላም ነው። አንድ የሆነ ሚስጥር ልነግራችሁ ነው የመጣሁትኝ። በዛ ጉዳይ ነገሮች ሰላም ሆነዋል፣ እግዚአብሔር ይመስገን። እስቲ ሰላም ሆነዋል በሉ። ሁሉ ሰላም ነው በሉ እስቲ። በቃ ሁሉ ሰላም ነው፣ ሁሉ ሰላም ነው። እኛ ክርስቲያኖች ሁሉ ሰላም ነው እያልን ነው የምናወራው። ሁሉ ሰላም ነው፣ ሁሉ ሰላም ነው። Apostle ብርሃኑ ሰላም ሰላም ብያለሁ። ሁላችሁንም አንድ ጊዜ copy link tap tap አድርጉ፣ share አድርጉ። ለተወሰነ ደቂቃ ስለሆነ የገባሁትኝ አንዳንድ ማውራችሁ ነገር ይኖራሉ። ሁሉም ሰላም ነው እያላችሁ ጻፉ። ሁሉ ሰላም ይሆናል። ሰላም ያሌለ ነገር ካለም ሰላም ይሆናል። ሁሉም ነገር ሰላም ነው፣ ሰላም ነው፣ ሰላም ነው። ከታች ሰላም ነው እያላችሁ ትጽፋላችሁ። ሁላችሁ አንድ ጊዜ ከታች ሰላም ነው እያላችሁ ጻፉ። አንድ አዲስ መረጃ ወደ እናንተ ይዤ ነው የመጣሁትኝ። ለተወሰነች ለደቂቃ ነው የገባሁት። በዛ በገባሁበት ነገር ላይ ደግሞ አንድ አዲስ መረጃ ነው ወደ እናንተ ይዤ መጥቻለሁ። የሰማሁትንና የተነገረኝን መረጃ ወደ እናንተ ለማቅረብ ነው የመጣሁትኝ። በዚህም ጉዳይ ላይ ደግሞ አብራችሁን ስላላችሁ ሁላችሁም ኢትዮጵያና ኤርትራ በመላ ላይ የምትገኙ ሁላችሁ ለዚህ ጉዳይ ላይ ተባባሪ ስለሆናችሁና አመሰግናለሁኝ። እና አዲስ ነገር አለ። ያንንም ነገር ደግሞ አውርቻችሁ በሰላም በተለያዩ ጉዳዮች ላይ ስንነጋገር እንደነበረ የምታውቁት ነው። ባለፉት ጊዜያቶች ሁሉ አብረን ባሳለፍንባቸው ቀንና ምሽት ሌሊቶች ሁሉ በብዙ የጣርንባቸው ጉዳዮችና መስተጋብሮች እንደነበሩ የሚታወቅ ይሆናል። ስለዚህ እነዚህን ሀሳቦች ለወደ እናንተ አድርሼ በነገር ሁሉ ላይ ሰላም እንደሆነ አውጀን አብረን ተነጋግረን የምንለያይበት ቀን ነው የሚሆነው። ከዚህም አንጻር ደግሞ ሰላም ነው፣ ሰላም ነው እያላችሁ ትጽፋላችሁ ማለት ነው። ሰላም ነው፣ ሰላም ነው። ምክንያቱም የሰላሙ ጌታ ኢየሱስ ስለሆነ ሁላችንም ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው እያልን እንጽፋለን። ስለዚህ ከዚህ አንጻር በዚህ ጉዳይ ላይ ወደ እናንተ የመጣሁት ለ17 ደቂቃ ነው ወደዚህ የመጣሁት። ከዚህ ከ17 ደቂቃ ውስጥ ደግሞ ከእናንተ ጋር በብዙ ተነጋግሬና አውርቼ የልባችሁን ትርታና ሀሳቢዎች አድምጬ በምን ጉዳይ ነው አዲስ መረጃ ወደ እነሱ ማድረስ የሚገባኝ የሚለውን የሰማሁትን ነገር ለእናንተ ለማካፈል ነው የመጣሁት። ስለዚህ ከዚህ አንጻር አሁን የምትናገሩትን ነገር በሙሉ ትታችሁ ሰላም ነው፣ ሰላም ነው እያላችሁ የተነጋገርን፣ ምክንያቱም በነገሮች ሁሉ ሰላም፣ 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 ሰላም የሚያደርገው የሰላም አለቃ ድንቅ መካር የሆነው ጌታ ስለምናመልክ ነገሮች ሁሉ ሰላም ሆነዋል። ስለዚህ ሰላም ነው እያላችሁ ጻፉ። አዲስ ዜና ነግራችኋለሁ። አዲስ ዜና፣ አዲስ ዜና፣ አዲስ ዜና፣ አዲስ ዜና፣ አዲስ ዜና፣ አዲስ ዜና ነው የማወራችሁ የምነግራችሁ። ስለዚህ tap tap፣ copy link፣ share በማድረግ ለብዙዎች እንዲደርስ አድርጉ። ሁላችሁም ከኔ ጋር ስላላችሁ በጣም አመሰግናለሁኝ። እያደረጋችሁ ያላችሁት copy link፣ share በማድረግ ለብዙዎች ይሄ ሀሳብ እንዲደርስላቸው እያደረጋችሁ ስላላችሁ አመሰግናለሁኝ ማለት ነው። ስለዚህ ይህን ነገር እያደረጋችሁ ከኔ ጋር ያላችሁ ሰዎች በሙሉ በእንግሊዝኛም በአማርኛም ሰላም ነው ሰላም ነው እያላችሁ እየጻፋችሁ ያላችሁ ሰዎች በሙሉ በጣም አመሰግናችሁ። እንደምን አላችሁ? እንዴት ቆይታችኋል? እንደምን አላችሁ? እንግዲህ ከተገናኘን ጀምሮ ላለፉት 2 ሳምንታት ወይም አንድ ወር አካባቢ በዚህ በ live stream ከኔ ጋር አልተገናኘንም። በተለያዩ ሀሳቦችና ሁኔታዎች ላይ እናወራ ነበር። ነገር ግን ዛሬ ደግሞ እግዚአብሔር ጊዜውና እድሉን ፈጥሮልንና ተገናኝተን ዛሬ ወደ እናንተ መጥቻለሁ። ስለዚህ አንድ ነገር ነው የምንለው፣ በነገሮቻችን ላይ ሁሉ ሰላም ነው፣ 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 ሰላም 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 ነው፣ ሰላም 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 እያልን እንቀጥላለን ማለት ነው። ይህን ሰላም የማይወድ፣ ሰላምን ማወጅ የማይፈልግ የትኛውም አጋንንታዊ ኃይል በጌታ በኢየሱስ ክርስቶስ ስም የተመታ እንዲሆን እንጸልያለን። ስለዚህ ሰላም ነው፣ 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 ሰላም ሰላም ነው እያልን ሁላችንም እንጽፋለን ማለት ነው። እንዴት አላችሁ? ሁላችሁንም ሰላም ላለ በዚህ እንግዲህ ኦርቶዶክስ ቤተክርስቲያን ወንድማችን የሆነው አገልጋይ ደምረው የተዋህዶ ልጅ ወይም ደግሞ ምን አልከኝ?
አገልጋይ የሚለውን አንሳው።
አገልጋይ okay። ኦርቶዶክሳዊ ወጣት ደምረው የተዋህዶ ልጅ ወጣቱ ከኛ ጋር አለ። በዚህ አብሮን ያለው ሀብተ ወልድ ይባላል በክርስትና ስሙ ደግሞ። እንደምናላችሁ እንኳን ደህና መጣህ። እንግዲህ የተለያዩ ሽማግሌዎችም ወጣቶችም የተለያዩ ሰዎች በዚህ ይገባሉ፣ ሀሳባቸውን ይገልጻሉ። ሀሳቡን ሊገልጽ ከመጡ መካከል ደግሞ አንዱና ዋናው አገልጋይ ደምረው ነው። አገልጋይ ደምረውን ግን ካገኘው አይቀር ያው እኔ ቀጥታ እጠይቅሃለሁ። ይህም ሀሳብ ምንድነው? ከሰሞኑ በ social media ላይ የተላለፈ ያለ በአንድ አውደ ምሕረት ላይ ተገኝተህ ስብከት እየሰበክ ስለነበረ አገልጋይ ብዬ ያልኩት ስብከት እየሰበክ የታየ ቪዲዮ አለ እና መቼ ነው ከመቼው ሰባኪ የሆነ የሚል ጥያቄዎች የተነሱ ስለነበረ ምንድን ነው ሰባኪ ሆንክ ወይ? እንዴት ነው ወደ ስብከት ዓለም ተቀላቀልክ ወይ? በዚህ ጊዜ በዚህ ፍጥነት ውስጥ እንዴት ነው ወደ ሰባኪነት የተለወጠው የሚል ጥያቄዎች ስለሚነሱ ከዚህ አንጻር ፍቃድ ከሆነ ወንድማችን እባክህ ከመቼው ነው ወደ ስብከት የገባው፣ ወደ ሰባኪነት የገባው? እጅን እያነሳ ነው እንደዚህ ነው ስትል የነበረው እና እንዴት ነው ሰባኪ ሆነሃል ወይ? በየትኛው መስፈርት ነው ሰባኪ ሆንከው የሚለውን በዚህ አጋጣሚ ብትመልስልም።
Thank you። እኔ አልጠበቅኩም እንደዚህ አይነት ጥያቄ እንደምጠይቀኝ። እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ተራ የሆንኩ ምዕመን ነኝ። ተራ፣ አንድም ቀንም ለማስተማር እችን ቤተክርስቲያን ዘንድ አልመጣሁም። ለመማር፣ ለማወቅ፣ ለመገልገል ነው እዚህ ቤተክርስቲያን የመጣሁት እንጂ አንድ ቀን ለማገልገል አስቤም አለሜም አላውቅም። አውደ ምሕረቷ እየተከበረ ማንም ተነስቶ እንደኔ ኃጢአተኛ የሆነ ሰው የሚፈነጭባት አይደለች አይደለም። ስለዚህ እኔ
ከቪዲዮ ማስረጃ ጋር ልምጣ።
ይቻላል።
ቪዲዮ ማስረጃ አንተ ጋር አለ የሰበክበት?
አይ አንተ ካለ አሳይ እስኪ። እኔ አላውቅም።
ስልኬ እንዲከፍት ብዬ ነው። አንዴ network stuck ስላደረገብኝ ነው።
አምጣና እንጂ እኔ እንግዲህ ወደዚህ ቅድስት ተዋሕዶ ቤተክርስቲያን ስቀላቀል ራሴን እንግዲህ በምስክርነት ውስጥ አድርጌ እግዚአብሔር በሰጠኝ እድል ፈንታ እና
ስልኬ አልከፍት አለ። የአንተ ጉዳይ ሲሆን ስልኬ stuck አድርጎ ነው።
ችግር የለውም።
ተባበረ ቪዲዮ
የትኛው እንደሆነ አላውቅም። እምልህ አምስት ቦታ መስክሬ ያለው የትኛው እንደሆነ ግራ ገባ።
ማደል አሁን በቅርብ ጊዜ ነጠላ አድርገህ አሜን በሉ አሜን በሉ አሜን በሉ እያልክ ያለህበት ነው።
Okay፣ እሱ ሲሆን እሺ፣ ላውጣው።
አሜን በሉ አሜን በሉ ትላለህ።
እሺ፣ እሱ ማለት ይሄ ነው። እሱ ማለት እዚህኛው ቤተክርስቲያን ውስጥ ነው እና እዚህኛው ቤተክርስቲያን ውስጥ ሲሆን ምስክርነት ይሄ ነው።
ሴቶች እንዳትወሰዱ አደራ አደራ። ያኛው የምንፍቅና ዓለም የሚሰራው በወንጌል ኃይል አይደለም፣ በወንጌል አይደለም። ቤተ ክርስቲያናችን እውነተኛ የሆነ ወንጌል አላት። እውነተኛ የማይነቃነቅ መሰረት ያለው ትውፊት ያለው ከአባቶች ተቀባብለን የመጣ ትውፊት ያለው ለእምነታቸው ዋጋ የሚከፍሉ ያሉባት በጣም በዘይት የተጠበሱባት፣ በእሳት የተቃጠሉባት የተዋህዶ ልጆች አሉ፣ አሉ የተዋህዶ ልጆች አሉ፣ የተዋህዶ ልጆች እስከ መጨረሻ የሚጸኑ አሉ። እናንተም ይህንን ፍቅር ይህንን ደስታ አሳልፋችሁ ለጠላት አትስጡ፣ አትስጡ ወገኖቼ፣ አትስጡ። በእግዚአብሔር ፊት መገኘት ካለባችሁ ተገኙ። እውነት በእግዚአብሔር ፊት መገኘት እጅግ በጣም መልካም ነው። መዝሙረኛው ዳዊት እንደዚህ አለ፣ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ምንኛ ደስ አለኝ አለ። እዚህ በመምጣታችሁ እንዴት እንደምታምሩ እኮ ጨረቃ እኮ ነው የሚመስለው። ይኸውላችሁ ጨረቃ። እውነት ለራሳችሁ አጨብጭቡ፣ እልል በሉ ለራሳችሁ። እውነት ነው የምላችሁ፣ በጣም ነው ደስ የምትሉት። በጣም ኦርቶዶክሳዊነት ማለት መበጣጠስ ሳይሆን አንድነት ማለት ነው። አንድነት ማለት ነው። በአንድነታችን ዓለም ይቀናብናል። ተመልከቱ እንደዚህ አባቶች እንዴት እንደሚያምሩ ተመልከቱ። ዕጣን ሲያጥኑ እንዴት ደስ እንደሚል፣ ሰይጣን እንዴት እንደሚቃጠል፣ እንዴት እንደሚቃጠል፣ መላእክቶች ወደ አየር ላይ እንዴት እንደሚሰሩ ልነግራችሁ አልችልም። በእውነት በእውነት መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መልአክ ሊያድናቸው አለ ይላል።
እና ይሄ ታዲያ ስብከት አይደለም እንዴ?
እኔ እንግዲህ ይሄኛው ስብከት አለ።
ምስክርነት ማለት እኮ፣ ቆይ ልንገርህ፣ ምስክርነት እኮ ማለት እኮ በጨለማ ነበርኩ ወደ ብርሃን መጣሁ።
ምስክርነት ነው። ምክንያቱም አሁን አንተ ያልከውን ነው እያልክ ያለሁት።
ግን እዛ አሁን አሜን በሉ ምናምን ይባላል እንዴ? ተጽዕኖ አድርጎብሃል?
ማለት አሜን በሉ ማለት እኔ እዚህ ጋር አሜን በሉ እላለሁ። አሜን እኮ ይሁንልኝ ይደረግልኝ ነው። ስለዚህ ይሁንልኝ ይደረግልኝ ማለት ደግሞ ለሁሉም ኦርቶዶክሳዊ የተገባ ነው።
ስብከት እኮ አሁን ታዲያ ምኑ ጋ ነው ታዲያ ምስክርነት ነው ብለን መውሰድ የምንችለው የቱ ጋ ነው?
አዎ፣ ምስክርነት ብለን መውሰድ የምችለው የቱ ጋ ነው? እንዳያሸንፈኝ guys፣ እንዳያሸንፈኝ አደራ አደራ፣ በሰማይ በምድር እንዳያሸንፈኝ። የቱ ጋር ነው መውሰድ የምትችለው? የቱ ጋር ነው መውሰድ የምትችለው? እኔ እችን ቤተክርስቲያን ሳላቃት፣ በትምህርት እውቀት ሳልበለጽግ ገባ የዛሬ 16 ዓመት ወደ ምንፍቅና ዓለም ወይም ደግሞ ከፍሎ አማኝ ሆንኩኝ። ከፍሎ አማኝ።
ይኸውልህ አሁን እሱ ነው እኔ እናንተን የሚያጣላን። ምንፍቅና አትበል። በቃ ወደ ወንጌል አማኝ ከሆነ፣ ፕሮቴስታንት ከሆነ አለቀ። ኦርቶዶክሳውያን እንኳን ትተዋል። አሁን እንደሱ አይሉ፣ ወንጌል አማኞች ፕሮቴስታንቶች ነው የሚሉት።
ከፍሎ አማኝ፣ ከፍሎ አማኝ።
እሱን ተው፣ እኔ ጋር ስታወራ እሱን ተው።
እሺ ፕሮቴስታንቶች በመንግስት ደረጃ
ወይ ደግሞ ራስህ ብቻህን ከፍሎ አማኝ ከሆንክ ለብቻዬ ከፍዬ ነበር የማምነው በል።
አራት አበባ፣ አራት አበባ። Okay፣ ይኸውልህ እንደዚህ ነው ምልክ። በቃ እንደዛ ከሆነ እኔ በኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ውስጥ የነበርኩ፣ መንግስት ባወጣላቸው ስም ነበርኩ። ያኔ ኦርቶዶክስን እንደ ዛሬው ባቅ ኖሮ አልሆንም ነበር። አደራ triple ነው። እሺ፣ አልሆንም ነበረ። ገባ። ስለዚህ እኔ የህይወት ምስክርነቴን ከዚህ ቤተክርስቲያን ሳላውቃት፣ ሳላነባት፣ አባቶችን ሳላገኝ፣ በእውቀት ሳላድግ ገባ ወደ ሌላ ቦታ shift አደረኩ። ይህን ምስክርነት አሁን ላሉ ወጣቶች እየሰጠው ነው። አረ guys፣ አረ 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 guys፣ አረ ይደብራል እንዴ! አረ አንድ ጋላክሲ፣ አንድ ጋላክሲ። በተአምር ሶፊ ማሸነፍ የለበትም። አንድ ጋላክሲ እንዴ! በኢየሱስ ስም።
ደሜ ወደ ምስክርነቱ።
ወደ ምስክርነቱ ልምጣና ስመጣ አንዴ guys፣ አረ አንድ ጋላክሲ፣ አረ ደገመው።
Grazie, grazie።
እሺ፣ ከዛ እኔ ወደዚህ ቅድስት ቤተክርስቲያን ስቀላቀል እንደዚህ አይነት አስተምሮ ኖሮ ቢሆን ኖሮ፣ አሁን ላይ ያወቅኩትን እውቀት አውቄ ቢሆን ኖሮ አልወጣም ነበር። አሁን እናንተ በእግዚአብሔር ቤት ውስጥ ተገኙ። በእግዚአብሔር ቤት መገኘት መልካም ነው። ሁላችሁም በእግዚአብሔር ቤት ተገኙና ራሳችሁን በእግዚአብሔር ቃል update አድርጉት። ሜሮንዬ update አድርጉት፣ ራሳችሁን ለውጡ ብዬ ማለት ምስክርነትን ሰጠው። ይሄ ደግሞ ሌላ ትርጉም ሊሰጠው ባልተገባ ነበር። ማለት አንተ እንዳልከው
በጣም ብዙ ሰዎች የተቆራረጠ ቪዲዮ ደምረው ሰባኪ የሆነ ስብከት ጀመረ ምናምን የሚል ቪዲዮዎች ነው የደረሱኝ።
እና ከዛ አንጻር ደግሞ እኔ ማጥራት ስላለብን ነው ያነሳው። ማንሳቴ እንትን የሚል ከሆነ በጣም ይቅርታ።
ኧረ ችግር፣ ኧረ እኔ ምንም ችግር፣ እኔ ለመሰለህ ነፃ ሰው ነኝ። የፈለግከው ነገር ጠይቅ፣ እኔ የፈለግከው ነገር መልስልሃለሁ። ለመሰለህ አንድ ነገር ምነግርና እንድታውቅ የሚያስፈልገው ነገር ምንድነው ታውቃለህ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረቷ ላይ ማንም ተነስቶ በአንድ ወርና በ2 ወር፣ በአንድ ዓመትና በ2 ዓመት ውስጥ ወጥቶ ማስተማር አይችልም። የፈለገውን ያክል እውቀት ቢኖረው ማስተማር አይችልም። የኢትዮጵያ ኦርቶዶክስ ተዋሕዶ አውደ ምሕረት ገባ ጠንቅቀ ቤተክርስቲያኒቷን ማወቅ even though በትንሹ 10 ዓመት መቆየት አለበት። በትንሹ ከ10 ዓመት በኋላ ነው ትምህርት ይዘ ማስተማር የምችለው ህዝቡ።
አንተ አሁን ታዲያ እድሉ አለህ? ከ10 ዓመት በኋላ ከዚህ በኋላ አንተ የማስተማር እድሉ ይኖርሃል?
ያው ቤተክርስቲያን ታስተምረኛለች። አስተምራ ለወግ ለማዕረግ ካበቃችኝ just like that።
እኮ ከዚህ በኋላ ተምረህ ይገባሃል ወይ 10 ዓመት?
እንዴ እግዚአብሔር ይመስገን አሁንም እየተረዳሁ እኮ ነው። በ6 ወር እኮ የገባኝ እውቀት በ10 ዓመት ደግሞ ምን ያክል እንደምሆን አስብ። I'm sure ፕሮፌሰር ነው የምሆነው።
Already እኮ መጽሐፍ ቅዱስ የሰው እድሜ ቢበዛ 70ና 80 ነው ይላል እኮ ደምረው።
እና
Already እኮ
እና እንዴ በኢየሱስ እና ሜሪዬ እንዴ እግዚአብሔር
ቀና ብለህ ይኸው ቁጥሩን።
ይሄማ ማሟሟቂያ ነው። አሁን ጀምር፣ በቃ አሁን የኔም ያንተን መጥቷል። ጀምር።
እረፍ። እንደሱ አይቻልም።
1-0፣ 1-0፣ 1-0። ሜሪ አሁን ነበር መስጠት። ወይኔ ወይኔ ወይኔ፣ አሁን ነበር መስጠት። አሁን ነው መስጠት። ቆይ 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 ቆይ፣ ገና ነው። ቆይ ቆይ፣ እንዳሰጡ እንዳሰጡ እንዳሰጡ፣ ብሬ አሁን ስጡ። አሁን ስጡ። ወይ yes ስጡ። አሁን አሁን እንደቅድሙ፣ አሁን እንደቅድሙ። Yes ና በለው፣ በእናትህ ና በለው፣ ግባለት ግባለት። ሌላ ሰው፣ ሌላ ሰው፣ ሌላ ሰው፣ የቅድሙ የታሉ? ሌላ ሰው፣ አንድ ሰው፣ አንድ ሰው፣ ወይኔ ጉዴ! አንድ ሰው፣ ሌላ ሰው፣ አረ ሌላ ያልሰጠ ሰው፣ ኦሄ፣ አረ ኦሄ ስጥ በእናትህ። ወይኔ ወይኔ ጉዴ! እሺ በቃ በቃ ያዙ፣ እሺ እንዳሰጡ እንዳሰጡ። ወይኔ ጉዴ ፈላ። የት ነው የገባው ዛሬ? አረ ኦርቶዶክሳውያን እንዴት ነው እንደዚህ የምንሆነው? እሺ አሁን አበባ ነው የምትሰጡት፣ ቦነስ ነው፣ አበባ ነው የምትሰጡት፣ አበባ ነው የምትሰጡት። ቆይ ጠብቁ፣ ቆይ ችግር የለውም እንደርስበታለን፣ እንደርስበታለን። አሁን መሸነፍ የለብኝም። ቆይ ሜሪዬ፣ ቆይ ቆይ፣ ሜሩዬ፣ ሜሮንዬ፣ ሜሮንዬ፣ ቆይ አሁን ሲመጣ speed ኡ ሲመጣ፣ thank you። ይኸውልሽ speed ኡ ሲመጣ፣ speed ኡ ሲመጣ እኔ ደግሞ ወሳኝ የሆነ ጥያቄ ጠይቋለሁ ሶፊን። እኔ እንደዚህ አፋጠጠኛለን፣ እኔም ደግሞ ወሳኝ የሆነ ጥያቄ ጠይቋለሁ። ወሳኝ ማለት ነው ወሳኝ። ስለዚህ ሁላችሁም ሁላችሁም ማለት ነው ሁላችሁም አቦ በእናታችሁ ተባበሩና ስንት ሺህ ነው? 5000 ነው የሚያስፈልገኝ። ሶስት አበባ ሶስት ሰው ነው የሚያስፈልገው። ሶስት አበባ guys፣ ሶስት አበባ። አንድ ሜሪዬ፣ አንድ አበባ ሜሪ፣ አንድ አበባ። Thank you game nice nice። ሌላ ሰው፣ ሌላ ሰው። ወይኔ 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 ወይኔ። አሁን ይኸውላችሁ ተባበሩና በእናታችሁ በእናታችሁ አሁን አሁን push። አሁን ትልቅ gift አለው። ወይኔ ወይኔ ትልቅ gift አለው። አሁን አሁን ትልቅ gift አለው። ትልልቅ gift።
ሶፊ ግን እንዳይቀጣ እናቴ ግፈኛ ነው። ምን አለው አንተ? እሺ ችግር የለውም guys፣ እናንተ ካላችሁ ችግር የለውም። ኑልኝ በእናታችሁ ከያላችሁበት ኑልኝ። ወደኋላ ምን እያልክ ነው?
ምንም እኮ አሸንፌ ያለው እኮ ምን አለ? እኔ እኮ ተኝቼ ብመጣም እኮ ያው ነው። Nap አድርጌ ልምጣ።
ምንድን ነበር? ምግብ ነው። ኧረ ሶፊ፣ እኔ ሶፊ አንተ ማሸነፍ ያቅተኝ ወይኔ እንደዛ አሰልጥኜ እንዳልቀጠቀጥኩም ኢየሱስ።
ምን ልቅጣው? ምን ይቀጣ?
ዋ ዋ ዋ።
ምን ይቀጣ? ምን ይቀጣ?
አለ mute ነህ፣ mute ነህ፣ አይሰማም። Mute ነህ እኮ አባ። Mute ነው guys፣ እኔ ጋር አይደለማ።
ምን ይቀጣ? ምን ይቀጣ?
Mute ነህ።
ምን ይቀጣ? የምን mute ነኝ?
እናንተ ነህ የምትቀጣው እኮ ጀምርና።
ምን አገባ? እዚህ እኔ ጋር ያሉትን ሰዎች
ለምን በህዝብ አልቀጣም? ቤኪ እንዴት ነሽ? በህዝብ አልቀጣም። አንተ ቅጣ። ሶስት ቅጣት አቅርብ። ሶስት።
እሺ፣ ሶስት ቅጣት ላቅርብ። ጻፉልኝ። ምን ይቀጣ?
አረ double ነው። የሆነ ነገር ጠቅ አድርጉ እስኪ። አረ double ነው guys።
ጻፉልኝ። ምን ይቀጣ?
ና ና ና ና! አይቻልም፣ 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 አይቻልም። Double ላይ ምናምን እጅን እንደዚህ ታደርጋለህ። ያዝ አልቀጣልም። ይሄን ነው። ቦነስ መጥቷል። እሺ፣ አረ win ኡን እንኳን እንውሰድበት። አሁን win ኡን እንውሰድበት። ቦነስ መጥቷል። Triple ነው። አሁን እኔ ካሸነፉት ማለት ነው መደራደሪያ ይሆነኛል እንዳልቀጣ። አሁን እያወራ ስልክ እያወራ እንሂድበት። ስልክ እያወራ አረ ኑልኝ በእናታችሁ gifter ኦች የት ናችሁ? አረ gifter ኦች የት ናችሁ? ሁለት አበባ ነው የምፈልገው። ሁለት አበባ አይነካም። አሁን የለም የለም። እሺ ሁለት አበባ፣ ሁለት አበባ፣ አንድ አበባ። አዎ thank you ዳኒ፣ ዳኒ thank you, thank you። እሺ አሁን triple ነው። እሺ አሁን አንድ እንትን ጋላክሲ እንደቀደሙ አሁን triple ነው። አረ አሁን እንጠቀምበት።
አድርገው እስኪ።
ምን ይቀጣ ንገሩኝ እባካችሁ።
እጅን ከፍ አድርግ፣ እጅን ከፍ አድርግ፣ እጅን ከፍ አድርግ።
ምንድን ነው ስሙን ጥራ። ቆይ አንተ ስሙን ጥራ።
እሺ ከፍ አድርግ፣ ከፍ አድርግ። ኧረ አንድ ሰው የሆነ ወይኔ እባክህ እሱ account አይደለም።
ስሙን ጥራው። ቆይ ምንድን ነው የሚባለው?
ምን?
ስሙን ጥራ። አሁን እኔ እጄ ወርዶ ቢሆን ልታብድ ነበር። አያር
በቃ ገደለኝ እናታችሁ።
እኔ አንገቴ ልድፋ።
ዘፈን ነው እንዴ? እኔ አንገቴ ልድፋ።
እንደዛ የሚባል አለ።
አንተ ታውቃለህ፣ እኛ ስንቅም እናውቅ ነበር። ምን
እኔ አላውቅም እኔ ምን ማለት እንደሆነ።
ዘፈን ዘፈን አዳምጥ አታውቅም?
ማለት አሳዝናኝ ነው።
ዘፈን አዳምጥ አታውቅም? ዘፈን አታውቅም?
እኔ አላውቅም።
ከዘፋኞች ማንን ነው የምታደንቀው?
ኧረ እኔ ማንም፣ እኔ በቃ ኢየሱስን እኮ አደነቅኩ እኮ።
ኢየሱስ ዘፋኝ ነው እንዴ?
አይ በቃ ሌላም የለማ። ጳውሎስ እኮ አንዴ በክርስቶስ ኢየሱስ ፍቅር ልቤ ደንግጧል አለ። ከዚህ በኋላ ምንም የሚያስደነግጠኝ ነገር የለም አለ እኮ። በቃ እኛ እኮ በክርስቶስ ኢየሱስ ልብ
እኔ የጠየኩት ጥያቄ ማንን ነው የምታደንቀው ነው ያልኩህ።
እኮ ነገርኩ እኮ፣ እኔማ አደንቀው አንድ አለ፣ በቃ ሌላ ሌላ የለም እኮ እያልኩ ነው።
ስለ ሀገር ከተዘመረና ከተዘፈነ ውስጥ የትኛው ትዝ ይላል?
ምን ማለት ነው?
ስለ ሀገራችን ከተዘመረና ከተዘፈነ ውስጥ የቱ ነው ትዝ የሚል ውስጥ ቶሎ የሚመጣው?
ጌታ ሆይ እንደ ተስፋ ቃል ቶሎ ነው፣ ቶሎ ነው የሚለው፣ ቶሎ ነው።
ለሀገር ነው እንደ የተዘመረው?
እንዴ ምን ማለት ነው? ውስጥ የሚመጣው ቶሎ መዝሙር አይደል ያልከኝ?
እሺ ምን ልቀጣልህ brother? አሁን አረ ዶክሌ፣ አረ ዶክሌ እንደው ሰው አድርጌ በእናትህ ዶክሌ፣ ዶክሌ፣ እስኪ ዶክሌ፣ ዶክሌ።
እንዴ ጭራሽ እኔ ቤት መተህ
እ?
እኔ ቤት መተህ
ምኑ?
መጠየቅ ጀመርክ? እኔ አይምሮዬ ትንሽ እንትን ስለሆነ እንትን ሰሞኑን እንትን tight ነው አይምሮዬ እና ቅጣት አልመጣልኝም እና የሚመጣልኝ ቅጣት ሁሉ የተንኮል የተንኮል ነው እና እኔ ደግሞ ተንኮል ቅጣት እሱን መቅጣት አልፈልግም።
ኧረ አሁን አይሰጥም። ቆይ አሁን ሳይሆን በኋላ።
እስቲ ከድሮ መዝሙሮች የማንን ትወዳለህ? ከወንጌል አማኞች?
አላውቅም።
አላቅም ማለት?
አላውቅም እኔ።
እ?
አላውቅም።
እኔ እኮ ምን ልቅጣሽ? ሶስት ነገር።
ይሄኛው ጨዋታ አንድ አሸንፍ አርጉኛ በእናታችሁ።
በቃ ይሄንን ስትሸነፍ ሁለት ቅጣት ነው የሚሆነው።
አረ እንዳሸንፍ አርጉኝ። ተው ግን፣ ተው ግን፣ አረ share አርጉ ምናምን ነገር share አርጉ።
በሙሉ ወንጌል ቤተክርስቲያን ውስጥ ምን ዘርፍ ላይ ነበረ ስታገለግል የነበረው?
አላውቅም።
እሺ፣ አንድ የመጽሐፍ ቅዱስ ክፍል አንብብልኝ። እሺ።
እሺ።
እንትን አድርግና መጽሐፍ ቅዱስ ክፍል ታነባለህ። በቃ ቅጣቱ ይሄ ነው።
እኮ በቃ የመጽሐፍ ቅዱስ ክፍል አነባለሁ።
እሺ፣ ዕብራውያን ምዕራፍ 12 ቁጥር 16።
ለምን እኔ ያን የምመርጠው?
አይደለም፣ እኔ ነኝ እንጂ የምነግርህ፣ እየተቀጣህ እኮ ነው።
እሺ፣
ዕብራውያን ምዕራፍ 12 ቁጥር 16 እስከ 18 ያለውን።
እሺ። Okay እሺ። አረ push አርጉ። እሺ አሁን triple መጥቷል። አረ push አርጉ። አሁን ቆይ አንድ ዳጊ ምናምን። አረ በእናታችሁ ተው ግን።
ኧረ አሁን እንኳን ዘመን ይምጣልኝ በእናትህ። እሺ አሁን ሁለት አበባ ነው የምፈልገው። ሁለት አበባ ነው የምፈልገው። ሁለት
ነግሬሃለሁ። ዕብራውያን 12 ቁጥር 16 አንብብ።
እሺ፣ እኮ ልጨርሳ። ሁለት አበባ፣ አንድ አንድ አበባ። Thank you አቡዳኒ፣ thank you። ሌላ ሰው አንድ አበባ። በቃ እሺ፣ አሁን ከተሞላ triple ነው። ከተሞላ triple ነው። ዶክሌ በእናትህ አንድ ጋላክሲ ብቻ ወርድልኝ አባቴ፣ አንድ ጋላክሲ በቃ በቃ አበባ በቃ አንድ galaxy። Level ጨምራል። ዶክሌ level ጨምራል። አንድ ጋላክሲ እሺ፣ አንድ ጋላክሲ በእናታችሁ። አረ ምንም አይሰጥም እሱ በቃ ምንም አይሰጥም፣ ምንም አይሰጥም guys። ይኸው እሱ በቃ ሌላ ነው የሚሰጥላት። አረ አንድ ጋላክሲ፣ አንድ ጋላክሲ ያለው triple ነው እኮ በእናታችሁ።
አንብባ፣ ቅጣቱን ተቀጣ እንጂ ምን እያደረክ ነው?
እሺ ቆይ፣ አረ አንድ ጋላክሲ፣ አረ አንድ ጋላክሲ፣ አረ push አድርጉ። አይ እሺ በቃ እሺ። እኔ ይስጣ ምን እሺ፣ እንደዚህ ይላል፣ እንደዚህ ብሎ ይናገራል። ያንም ነገር የሰሙት ሌላ ቃል እንዳይጨምርባቸው ለመኑ ለመኑ okay፣ ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለዋን ትእዛዟን አልቻሉምና፣ ሙሴም እጅግ እፈራለሁ እንቀጠቀጥም አለሁ እስኪል ድረስ የሚታየው እጅግ
ምንድን ነው የምታነበው? ምንድን ነው እያነበብክ ያለው?
ዕብራውያን አልከኛ እንደ brother።
ዕብራውያን ምዕራፍ 12 ከቁጥር 16 እስከ 18 ድረስ ያለውን።
እሺ ከ16 ጀምርልህ። Okay፣ እሺ። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት እንደ መራራ ስር እ እ እያነበብኩ እኮ እያነበብኩ ነው።
ጮክ ብለህ አንብብ። ጮክ ብለህ አንብብ።
ተረጋጋ አባቴ፣ እንዴ ረጋ ብል brother። ምንድን ነው?
ጮክ ብለህ አንብብ። ተቀጥተህ እኮ ነው። አይ ስልክ እየተደወለበት ነው መሰለኝ። ደሜ እንዴት አላችሁ? እንዴት ቆይታችኋል? እሺ አንድ አዲስ መረጃ አሁን ስለተነገረኝ በዛ ጉዳይ ላይ እንግዲህ በተለያየ ጊዜ ወጥተህ ሄድክ አይደለ ደምረው? እሺ እንደምን አላችሁ? እንዴት አላችሁ? ይሄንን ደግሞ በመላው ዓለም ለምትገኙ ለሁላችሁም እንግዲህ እስከዚህ ሰዓት በተለያዩ ጉዳይ በተለይም ደግሞ ከወንድማችን አቤል አቡና ጋር በተያያዘ ያው ብዙዎቻችሁ እዚህ ለአቤላ ድምፁን እንዲህ ነው እንዲያ ነው እያላችሁ በብዙ እየጻፋችሁ እንደሆነ አይቻለሁኝ። ስለዚህ ምናልባት ለብዙዎች እረፍት የሚሆን ከሆነ ያለበትን ሁኔታ እነግራችኋለሁ ማለት ነው። ስለዚህ record የምታደርጉም ሰዎች record አድርጋችሁ ነገሩን እየተከታተልኩ ስለሆነ በዛ ጉዳይ ላይ ሀሳቤን እነግራችኋለሁ። እሺ መጣ ተመልሰ ለምን ወጣ?
አንተ ነህ እኮ የወጣው አባቴ።
እኔ አልወጣሁም። እኔ ጋ እኮ ነበርኩኝ እኮ።
አይ ኔትወርክ ነው በቃ። እሺ ይኸው አዳምጥ አዳምጥ።
እሺ ቀጥል።
ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ።
ድገመው እስቲ።
ለምን አንዴ ነው የማነበው? አንዴ ነው የማነበው።
ድገመው። የእግዚአብሔር ቃል አንድ ለምን አትደግመውም?
ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና።
ድገመው። 16 እና 17ን ድገመው።
ሌላ በቃ አልልም አለው። በቃ።
አትልም፣ ሌላም አትልም። በቃ ድገመው እሱን።
One more time። ኧረ push አልኩሽ። ወይም ስለ አንድ መብል በኩርነቱ እንደሸጠ እንደ ኤሳው ከዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘለትም።
እሺ አሁን guys ያው አሁን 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 triple ነው። ወይኔ ሰው የለም እንዴ? አረ ሰዎች ሆይ፣ አረ ሰዎች ሆይ፣ ወይኔ ወይኔ ወይኔ፣ ማን ነው በእናት እንደው ያንን አንበሳ ዋ አድርጎ አንዴ በቃ ጠቅልሎ ማለት ነው። Double ነው double፣ ይኸው double።
አንዴ መረጃ አንዴ ላካፍላቸው ደሜ እንዳለህ እንደተቀመጥክ።
አበባ። እሺ።
በአቤል አቡና ወይም ደግሞ በሙሉ ስሙ አቤል በሬቻ ከእሱ ጋር በተያያዘ እንግዲህ የተለያየ ሀሳቦችን ከሰሞኑ ስንሰማ እንደቆየን ይታወቃል። ስለዚህ የተለያያችሁ ሰዎች፣ በዚህ ቪዲዮዎችን የሰራችሁ ሰዎች፣ comment ላይ የምትጽፉ ሰዎች በብዙ አይቻለው። በእርግጥ እንግዲህ የአቤላን ጉዳይ ቀድሞ ከሚያውቁት ሰዎች መካከል ነኝና ለዛም ደግሞ አቤላ የት ነው ከሚባልበት ዕለት ጀምሮ ከኔ ጋር ተገናኝተን ነበር፣ በስልክ ማለት ነው። በተለያዩ ጉዳዮች አውርቶኝ ነበረ። Anyways ጉዳዩም አሁን በሕግ እንደተያዘ እና በሕግ ጥላ ስር እንዳለ ወይም በሕግ ቁጥጥር ስር ነው ያለው። ስለዚህ መንግስት የሚያውቀው ነው ማለት ነው። ስለዚህ እሱን መረጃ ልነግራችሁ እወዳለሁ ማለት ነው። ስለዚህ ሌላው ነገር በሕግ የተያዘ ስለሆነ በእንደዛ አይነት
ይህን የታሰረው ይሄን ነው። ሰው መጠየቅ ይችላል።
እሱን እንግዲህ የደረሰኝ መረጃ ነው እያወራ ያለሁት ለጊዜ።
ይሄኛው
No, የት ነው ያለው የሚሉ ጥያቄዎችን ለማሳወቅ ነው። የት ነው የሚሉት ጥያቄዎች ያለበት ቦታ ስለታወቀ ባለቤቱንም በስልክ አውርቻት ነበረ፣ ዛሬ አግኝቻት ነበረ። በግልም እሷ ያለበትን ሁኔታ ሰምታለች። ለዛም ነው እየተናገርኩ ያለሁትኝ።
ሰው አይጠይቀውም፣ ጥያቄ አያስፈልግም
እኮ ይሄ ተገኝቷል፣ ሄዳለች። ባለቤቱም እኮ ሄዳ ነበረ ዛሬ እኮ እያልኩ እኮ ነው።
Okay። ስለዚህ እስር ቤቱ ቢያንስ እንትን ነው፣ ፔፕሲ ጋር ነው የሚሆነው በቃ።
እና anyways እኔ አዲስ አበባ አይደለም ያለሁት፣ ለዛ ነው ሙሉ መረጃ የሌለኝ። ግን እንዳለ የአቤልን ጉዳይ ስከታተል እንደነበረ እና የት ነው ያለው የሚለውን ነገር ለማወቅ ሲከታተል እንደነበረ ሰው ያለኝን መረጃ ነው የምነግራችሁ። ሰላም መሆኑን ለማሳወቅ ነው። አሁን እዚህ ነው እዚያ ነው የሚለውን ጉዳይ ሳይሆን ከዛ ደግሞ እንግዲህ ነገ የሚታወቅ ይሆናል ማለት ነው። እንደዚህ ነው የሚለው detail አልጠየቅኩኝም። Just የት ነው፣ ሰላም ነው ወይ የሚለውን ነገር ለማወቅ ነው የነበረው ነገር። ስለዚህ ሰላም መሆኑን I think ነገ ባለቤቱ ጠዋት የምታገኘው ይመስለኛል። እንግዲህ ያለኝ መረጃ ያ ነው። ከባለቤቱ ጋር አሁን ከ20 ደቂቃ 30 ደቂቃ በፊት አውርተናል ከእሷ ጋር። ትላንትናም ከትላንት ወዲያም አብረን ከእሷ ጋር ስናወራ ነበረ። እሷም ደህና ነች፣ ባለቤቱም ልጆቹም ደህና ናቸው። ስለዚህ ያለው ነገር ይሄ ስለሆነ ሁላችንም ተረጋግተን ሰከን ባለ መንፈስ ነገሮችን ማየት ይኖርብናል ማለት ነው። ስለዚህ ሁሉ ሰላም ነው ማለት ነው። ስለዚህ እንደሱ አድርጋችሁ እዩት። ስለዚህ ሰላም መሆኑን በዚህ አጋጣሚ ልነግራችሁ እወዳለሁ።
ማን እንዳሰረው ማን እንደከሰሰው ይታወቃል
እኮ። ያው እሱንማ ፍርድ ቤት ሲቀርብ የሚታወቅ ነገር ነው እኮ፣ የህግ ሂደት ስለሆነ እሱንማ ይሄንን ሂደት ለማብራራት እኔ በቂው ሰው አይደለሁም ወይም ትክክለኛው ሰው አይደለሁም። እኔ ሰላም መሆኑን ደህና መሆንን ያለበትን ሁኔታ ነው እንደ ወዳጆቼ ለእኔ ቤተሰቦች እዚህ ላላችሁ ለኦርቶዶክሳውያን፣ ለወንጌል አማኞች ለሁላችሁም ሀሳብ እያካፈልኩ ነው ያለሁት። ስለዚህ anyways አቤላ ሰላም ነው አለ፣ ደህና ነው። ስለዚህ ህግ ጋር ነው ያለው፣ በህግ የተያዘ ጉዳይ ነው ማለት ነው። ስለዚህ ጠፍቷል፣ እንዲህ ነው እንዲህ ነው የሚለው ነገር በዚህ እንዲቋጭ ማለት ነው። ስለዚህ ይሄ ስለሆነ እንግዲህ ነገ ከነገ ወዲያ ደግሞ ያለበት የት ነው የሚለውን ደግሞ ስናቅ ሁላችንም ሄደን የምንጠይቅበት ሁኔታ ይኖራል። እኔ ከአዲስ አበባ ራቅ ብዬ ወጣ ብዬ ነው ያለሁትኝ። ለዛ ነው እንዲህ ነው እንዲህ ነው የሚለው። ግን ዞሮ ዞሮ የት ነው ጭንቀት ውስጥ ያላችሁ፣ የት ነው ምንድን ነው ለምትሉ ሰዎች።